ልጆችዬ፣ እንደምን አላችሁ? ዛሬ ጸደይና ጸጉሯ የሚል ቆንጆ ታሪክ እነግራችኋለሁ። ጸደይና ጸጉሯ። ጸደይ በአዲስ አበባ የምትኖር ትንሽዬ ልጅ ነች። ከዕለታት አንድ ቀን ጸደይ በጣም የሚያምር ፈረስ በበሯ ሲያልፍ አየችው። የፈረሱንም የሚያምርና ረጅም ጭራውን ተመልክታ "ምን አለ እኔም እንዲህ አይነት ረዥምና በጣም የሚያምር ጸጉር ቢኖረኝ" ብላ ተመኘች። ጸደይ ስትጫወት ውላ ፀሐይ ስትጠልቅ ወደ መኝታዋ ሄደች። ጸደይም የምኞቷ ደርሶ በጣም ረዥም ጸጉር አገኘች። የምታየውን ነገር በፍጹም ማመን አቃታት። ጸጉሯን እየነካካች "ደስ ሲል፣ ጸሎቴ ደርሶ ይሄንን የመሰለ ጸጉር ኖረኝ" አለች። በምትሄድበት ሁሉ ጸጉሯ በጀርባዋ ወርዶና መሬቱን አልብሶ ይከተላት ነበረ። ጸደይ በጸጉሯ መርዘም ብትደሰትም አንዳንድ ችግሮች ግን ይገጥማት ነበረ። ጸደይ ቁርስ ለመብላት ሁሌ በምትቀመጥበት ወንበር ላይ በብዙ ችግር ጸጉሯን አስተካክላ ትቀመጣለች። ከቁርሷ አንድ ጉርሻ ጎርሳ ምግቧን ለማኘክ ስትሞክር ጽጥጥጥጥ ጽጥጥጥጥ የሚል ድምፅ ይሰማታል። ምላሷን ደስ የማይል ነገር ይሻክራታል። ጸደይም አፏ ውስጥ ብዙ ጸጉር እንደገባ ተረዳች። ጸደይ "እህ፣ እንዴት ያጥላል" አለች። ከአፏ ውስጥ ጸጉሯን እየጎተተች በፍጥነት አወጣች። በጣም በመጸየፍም ምላሷን ቶሎ ቶሎ ስትጠርግ ረዥሙ ጸጉር ጭራሽ በሳህን ውስጥ ባለው ምግብ ውስጥ ገባ። ጸጉሯን በምግብ ስለተጨማለቀ ጸደይ ጸጉሯን ማንጻት ግድ ሆነባት። ጸጉሯን ለማጠብም ብዙ ሳፋና መዘፍዘፊያዎችን ደረደረች። በውሃና በሳሙና ጸጉሯን ማጽዳትም ጀመረች። የሳሙና አረፋ አይኗ ውስጥ እየገባ ያቃጥላት ጀመር። ጸጉሯን በጣም ረዥም ስለነበር አረፋውን ቶሎ ማስለቀቅ አልቻለችም። ከብዙ ልፋት በኋላ እንባዋ እየወረደ ሳሙናውን ከጸጉሯ አጠራች። ጸደይ ጸጉሯን ስታጥብ ስለቆየች ትምህርት ቤት ረፈደባት። ቶሎ ለመድረስ በታክሲ ተሳፈረች። በመኪናው መስኮት የገባው ንፋስ የጸደይን ጸጉር በታተነው። ጸጉሯ ግማሽ ወደዚህ፣ ግማሽ ወደዚያ፣ ግማሽ ወደዚህ፣ ግማሽ ወደዚያ እያለ ተመሰቃቀለ። "አይ፣ ፊቴንም አበላሸብኝ" ብላ አሰበች። ይባስ ብሎ ጸጉሯ በመኪና መስኮት ወጥቶ በመንገድ ላይ ካሉ ሕንፃዎች ዕቃ ይጥል ጀመር። ጸደይ በሁኔታው በጣም ተረበሸች። የታክሲ ጉዞዋም ቶሎ እንዲያልቅላት ተመኘች። ጸደይ ትምህርት ቤት ስትደርስ ተማሪዎች ሁሉ "ጨጉላሟ ጸደይ፣ ጨጉላሟ ጸደይ" እያሉ ተከተሏት። ጸደይም በዚህ ባልተለመደ ትርኢት ተደናግጣ በመሸሽ ጽድ ስር ተደበቀች። ነገር ግን ጸጉሯን በጽዱ በደንብ መከለል አልቻለች። ተማሪዎቹም ጸጉሯን በመከተል ከጽዱ ስር አገኟት። አንዳንዶቹ ጸጉሯ ላይ ሲንጠላጠሉ፣ ግማሾቹ ደግሞ በጸጉሯ ዥዋዥዌ መጫወት ጀመሩ። ጸደይ በጸጉሯ በጣም ተማረረች። ተማሪዎቹም በጸደይ ጸጉር ሲጫወቱ ጸደይን ተንገላታች። በዚህ ጊዜ "በጣም አሳመማችሁኝ እኮ፣ ይሄ የኔ ጸጉር ነው፣ አትንኩት፣ አቁሙ" እያለች ስትጮህ ከህልሟ ነቃች። ጸጉሯን ስትነካ እንደ ድሮ አጭር በመሆኑ "እፎይ፣ ለካ ይሄ ሁሉ በህልሜ ነበረ። ቀን ያሰብኩት ነገር በህሊናዬ ተቀርጾ ነው ለካ። አጭሩ ጸጉሬን እወደዋለሁ" ብላ በመደሰት ተመልሳ ተኛች። ታሪኩን ወደዳችሁት ልጆችዬ? ደስ ይላል አይደለ? አሁን ጥያቄ ጠይቃችኋለሁ። ጸደይ ጸጉሯ ረዥም እንዲሆንላት ለምን ተመኘች? ተማሪዎቹስ ደግሞ በጸደይ ጸጉር ምን አደረጉ? የጸደይና ጸጉሯን ታሪክ በአጭሩ ንገሩኝ። በሚቀጥለው ሌላ ቆንጆ ታሪክ ይዤላችሁ እመጣለሁ። እስከዛው ድረስ ቻው።